ሰላም ቅዱሳን ወገኖች፣ ይህ ከሲያትል መድኃኔዓለም ወንጌላዊት ቤተክርስቲያን የሚተላለፍላችሁ የጥሞና ጊዜ ፕሮግራማችን ነው። የዛሬ መልእክት የሚገኘው አንደኛ ቆሮንቶስ ምዕራፍ 12 ቁጥር 27 ላይ ነው። አነባለሁ። እናንተም የክርስቶስ አካል ናችሁ፣ እያንዳንዳችሁም ብልቶች ናችሁ ይላል። እናንተም የክርስቶስ አካል ናችሁ፣ እያንዳንዳችሁም ብልቶች ናችሁ ይላል። እኛ የክርስቶስ አካልና የእያንዳንዳችንም ብልቶች ነን። ስለዚህ የአካሉ ራስ ክርስቶስ ኢየሱስ ነው። የምንንቀሳቀሰው፣ የምንያያዘው፣ የምንገናኘው በእርሱ ነው። አንድ አካል አለ። በዚህ አካል ውስጥ ደግሞ ብልቶች አሉ። እኛ በጋራ እንደ አካል ነን። የጋራ ማንነታችን አካል ነው። እንደ ግል አማኝ ደግሞ ብልቶች ነን። ስለዚህ አካሉ ጤናማ እንዲሆን ብልቶች ጤናማ መሆን አለባቸው። ብልቶቹ ጤናማ ሲሆኑ አካሉ ጤናማ ይሆናል። እንደ ብልት እያንዳንዳችን ሁሉ ብልት አስፈላጊ ነው። የማይጠቅም ብልት የለም። ምክንያቱም እያንዳንዱ ብልት ለአካሉ ውበት፣ ለአካሉ ኃይል፣ ለአካሉ ብርታት፣ ለአካሉ እድገት መታነጽ አስፈላጊ ነገር ነው። በሌላ አነጋገር የሚጣል ብልት የለም። ስለዚህ ወገኖች ሆይ ምናልባት በእግዚአብሔር ቤት በአካሉ መካከል አልጠቅምም፣ አልበቃም የምንል ሰዎች ካለን ተሳስተናል። መጽሐፍ ቅዱስ እንደ ጋራ አካል ናችሁ፣ እንደ አማኝ እንደ ግል ደግሞ ብልት ናችሁ ብሏል። ስለዚህ የብልት አለመኖር በጣም የሚጎዳ ነው። ሌላው የማይጠቅም የማያስፈልግ ብልት እንደሌለ ማመን አለብን። ራሳችንን አልጠቅምም፣ አላስፈልግም፣ አልበቃም፣ አልችልም የሚለውን መንፈስ ከኛ ማውጣት አለብን። ምክንያቱም እግዚአብሔር ብልቶች ናችሁ ካለ እያንዳንዱ ብልት ደግሞ ስራ ካለው ጥቅም ካለው በተመደበበት፣ እንደውም እያነበባችሁ ስትሄዱ እያንዳንዱን ብልት እየጠራ ይናገራል። መክበር የሚገባቸው ብልቶች አሉ፣ መሸፈን የሚገባቸው ብልቶች አሉ፣ የተለየ እንክብካቤ የሚገባቸው ብልቶች አሉ። እንደገና ደግሞ የብልቶች ሁሉ ስራ አንድ አይነት አይደለም እያለ መጽሐፍ ቅዱስ ይነግረናል። እኔና እናንተም እንደ ግለሰብ እንደ ብልት የተለያየ ስራ እግዚአብሔር ሰጥቶናል። የእኛን ስራ የሚሰራልን ሌላ የለም። እኛ በተሰጠንበት በተሰጠን ቦታ በተሰጠን ጸጋ በተሰጠን እድል እንደ ብልትነታችን እግዚአብሔር እንድንሰራ እንድናገለግል ይጠብቅብናል። ስለዚህ ወገኖች ሆይ እንደ ብልት አስፈላጊ እንደሆንን ማመን አለብን። ልክ ላሳስባቸው የምፈልገው እንደ ብልትነታችን ወይም ደግሞ እንደተሰጠን መጠን እንድንንቀሳቀስ ነው። ባልተሰጠን ልክ ሳይሆን እንደ ተሰጠን መጠን እንድንንቀሳቀስ፣ እግዚአብሔር ባስቀመጠን ቦታ እንድንንቀሳቀስ፣ የሌላውን እንዳንፈልግ፣ በሌላው መስመር እንዳንገባ፣ ሌላስ ለአካሉ የመታነጽ የማደግ የፍቅር የመያያዝ ምክንያት እንጂ የጸብ የመለያየት የአመፅ ምክንያት እንዳንሆን መጠንቀቅ ያስፈልጋል። ሌላው እንድናየው የምንፈልገው ነገር የእኛ ማንነት ብልቶች ነን፣ እንደ ጋራ ደግሞ አካል ነው ብለናል። አካሉ ብልት ሲጎዳ አካሉ ሊጎዳ ይችላል። ነገር ግን ብልት ቢያምፅ አካሉ ቢጎዳ ብልቱ ግን ይጠፋል። ለምሳሌ ከአካሌ ውስጥ እጄ ቢቆረጥ እጄ ይጎዳል። እጄ ብቻው መኖር አይችልም፣ ይሞታል። እኔ እጎዳለሁ፣ ግን አካሌ መኖር ይችላል። ማግኘት የሚገባውን ላያገኝ ይችላል፣ መኖር ግን ይችላል። ስለዚህ አንዳንድ ጊዜ ጠላት ምን ያደርገናል? ምን አለ፣ ምን ያስፈልጋል፣ ብቻዬን ብሆን እዚህ ምን እሰራለሁ ይልና ከህብረቱ ከአካሉ ይነጥለናል። ከአካሉ ስንነጠል ወደድንም ጠላንም የሚጠብቀን ሞት ነው። እርግጥ ነው አካሉ ይጎዳል፣ ግን እኛ እንሞታለን። ስለዚህ ወገኖች እንደ ብልት መጠንቀቅ ያስፈልገናል። ስራችንን እንደ አንድ አካል በተሰጠን ቦታ በተሰጠን ጸጋ እንደ አንድ አካል እንደ ተለያየ ብልት የየራሳችንን ድርሻ መወጣት ያስፈልገናል። ስለዚህ እውነተኛ ማንነታችን እንደ አማኝ የአካሉ ብልት ነን። እያንዳንዳችን እንደ ብልትነታችን ደግሞ ስራ አለን፣ ዋጋ አለን፣ እንጠቅማለን፣ እናስፈልጋለን። ለአካሉ ውበት እንጨምራለን፣ ኃይል እንጨምራለን፣ ሞገስ እንጨምራለን። ወገኖች ሆይ ይሄንን በማስተዋል እንድንመላለስ አሳስባችኋለሁ። ክብር ለእግዚአብሔር ይሁን። እንጸልይ። የዘላለም አምላክ ቅዱስ እግዚአብሔር ሆይ እናመሰግንሃለን። ብዙዎች ሆነን ሳለን አንድ አካል አለ፣ ብዙ ብልቶች አሉ፣ ደግሞ የሁላችን ራስ የሆነ ክርስቶስ ኢየሱስ አለ። ይህን ማንነት ስለሰጠን፣ ይህን ማንነት ስለገለጽክልን እናመሰግንሃለን። ከፍ ከፍ በል። ክብር ሁሉ በሰማይ በምድር ላንተ ይሁን። አሜን።